ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ እያልኩኝ፣ እንግዲህ አዲስ የሆናችሁ ተማሪዎች ይህ ቻነል ለጀማሪ ተማሪዎች በጣም መሰረታዊ የሆኑ ትምህርቶችን የምናቀርብበት ቻናል ነው። ማለትም እንግሊዝኛ ቋንቋን ስንማር መጀመሪያ ያው ቃላቶችን እና የተለመዱ expression ኦችን ማወቅ ይኖርብናል። እንዴት ማንበብ ራሱ ፊደላቶችን ከማወቅ ጀምሮ እንዴት እንደሚነበቡ ማወቅ ይኖርብናል። እነዚህ ላይ በጣም focus አድርገን እንሰራለን። በተጨማሪም grammar ሁሉ እናስተምራለን ማለት ነው። ስለዚህ ቋንቋውን በብዙ መልኩ ነው እያስተማርን ያለ ነው። Grammar፣ vocabulary፣ expression እና አነባብ እያስተማርን እንገኛለን። ከእናንተ የሚጠበቀው የዚህ ቻናል አባል ሁናችሁ ሁሌም የሚለቀቁ ቪዲዮዎችን በስነ ስርዓት ደብተርና እስክሪብቶ አዘጋጅታችሁ እየጻፋችሁ፣ የማታውቁትን ደግሞ እየጠየቃችሁ እስከ መጨረሻው አብረን መዝለቅ ብቻ ነው ማለት ነው። እንግዲህ በዛሬ class ኣችን ይዤላችሁ የመጣሁት OU እና OW ን ማለት ነው። እና ምን ብለን ነው የምናነበው? አው ብለን እናነባቸዋለን። አው ተብለው እንደሚነበቡ ነው እዚህ ጋር የምናየው። OU እና OW ሁለት spelling ኦች ናቸው፣ ወይም ደግሞ ሁለት የተለያዩ ፊደላቶች ናቸው፣ ግን እንደ አንድ ድምፅ ነው የምናነባቸው ማለት ነው። ስለዚህ የተለያዩ በርከት ያሉ ምሳሌዎችን አቅርቤላችኋለሁ። በጋራ እየቆጠርን ረጋ ብለን እናነባለን፣ እንጽፋለን። ያው ማንበብ መጻፍ በቀላሉ እንችላለን ማለት ነው። ስለዚህ እዚህ ላይ ከመጀመሪያው ስንጀምር እዚህ ጋር አጥቁሬላችኋለሁ ሁሉም በሰማያዊ። እዚህ ጋር እንደምታዩት ምን ብለን ነው የምናነባቸው? አው ብለን ነው የምናነባቸው። እዚህ ጋር አ አው አው ብለን ነው የምናነባቸው። እዚህ ጋር አ አ ው አ ው ብለን እናነባቸዋለን። እሺ፣ እዚህ ጋር ለምሳሌ አ ብ አው ት about፣ አ ብ አው ት about፣ አ ር አው ን ድ around around around፣ ፍ አው ን ድ found found found፣ ግ ር አው ን ድ ground ground፣ ል አው ድ loud loud፣ ን አው ን አው ን noun noun፣ out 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 ብለን እናነባቸዋለን ማለት ነው። እንግዲህ ወደ ትርጉማቸው ስንሄድ ደግሞ አ ብ አው ት about about ማለት ስለ ማለት ነው። ስለ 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 ማለት ነው። አ ር አው ን ድ around around ማለት ደግሞ ዙሪያ ማለት ነው። ዙሪያ ዙሪያ ማለት around here ብላችሁ እዚህ ዙሪያ ማለት ነው። Around ማለት ዙሪያ ማለት ነው። እሺ፣ ፍ አው ን ድ ፍ አው ን ድ found found ማለት ማግኘት ማለት ነው። Found found ማግኘት ማለት find የሚለው past form ነው። ስለ tense በደንብ ሳስጠናችሁ ደግሞ verb ኦች ሶስት ክፍል እንዳላቸው፣ present፣ past እና future እንደሚባሉ፣ ወይም ደግሞ ሶስት ክፍል እንዴት አድርገን መክፈል እንችላለን? Verb one፣ verb two እና verb three ብለን በሶስት እንደምንከፍላቸው እናያለን። በሌላ ክፍል verb ኦችን ስናይ ማለት ነው። ሌላኛው regular እና irregular verb የሚባሉ ማለት ነው። Irregular verb የሚባሉት የሆነ common የሆነ verb one፣ verb two፣ verb three የምናደርግበት form አለ እና ከዛ form የወጡትን irregular ወይም ደግሞ ያልተለመደ አረባብ ማለት ነው። የተለመደ አረባብ እና ያልተለመደ አረባብ ያላቸው የ verb ወይም ደግሞ የግስ አይነቶች አሉ። እሱን ስለ verb ኦች ስንት አይነት verb ኦች አሉ፣ እንዴትስ verb one፣ verb two፣ verb three የሚለውን እንለያለን፣ tense ላይ እንዴት እንጠቀማቸዋለን የሚለውን ስለ verb ኦች በጣም ወሳኝ topic ስለሆነ በደንብ ጥልቀት ባለው ሁኔታ አስረዳችኋለሁ። ግን ይህ found የሚለው find የሚለው past form ነው ማለት ነው። ማግኘት ማለት ነው። ማግኘት። እሺ፣ ግር አው ንድ ግር አው ንድ ground ground ማለት መሬት ማለት ነው። መሰረት ground። አሁን ቤት ላይ ፎቅ ላይ ለምሳሌ underground አንደኛ ፎቅ፣ ሁለተኛ ፎቅ እያለን እንጠራለን። Ground ማለት መሬት፣ ወለል ማለት ነው። መሬት። እሺ፣ ground። ል አው ድ loud። Loud ማለት ከመጠን ያለፈ ማለት ነው። ለምሳሌ volume ኡ ይሄ ቪዲዮ የኔን ድምፅ አሁን ድምፁን ብትጨምሩት loud ይሆናል ማለት ነው። Loud ማለት ከፍተኛ የሆነ ድምፅ ማለት ነው። ወይም ደግሞ ጫና ከፍተኛ የሆነ ማለት ነው። Loud። እሺ፣ ን አው ን noun። ን አው ን noun ማለት ስም ማለት ነው። Noun ስም ማለት ነው። Out፣ out፣ out ማለት ውጭ ማለት ነው። You are out of the door በል፣ አንተ ከበሩ ውጭ ነህ ማለት ነው። Out ማለት ከውጭ ማለት ነው። ከውስጥ ያልሆነ ወይም ደግሞ ከውጭ ማለት ነው። Out ይባላል። Out ብላችሁ ከዚህ ቪዲዮ አሁን out ብላችሁ ለቃችሁ ትወጣላችሁ ማለት ነው። ሌላ ቪዲዮ ታያላችሁ ወይም ደግሞ ከዩቲዩብ ትወጣላችሁ ማለት ነው። Out ማለት መውጣት ማለት ነው፣ ወይም ደግሞ ከውጭ ማለት ነው። እሺ፣ እዚህ ጋር ስ አው ዝ south፣ south፣ ስ አው ዝ ይቺ S ነች። ያው ስጽፍ ስላልኳት ነው። ስ አው ዝ south። South ማለት ደቡብ ማለት ነው። ደቡብ። North ማለት ሰሜን ማለት ነው። South ማለት ደቡብ ማለት ነው። East ማለት ምስራቅ ማለት ነው። West ማለት ምዕራብ ማለት ነው። ከአራቱ አቅጣጫዎች ውስጥ አንዱ south ደቡብ ማለት ነው ማለት ነው። South Africa ሲጻፍ በዚህኛው ይጻፍና አፍሪካ ይባላል ማለት ነው። ደቡብ አፍሪካ ምንላት ማለት ነው። South Africa። እዚህ ጋር out የሚለውን ደገምኩት ማለት ነው። Round መዞር ማለት ነው። ዙሪያ ማለት ነው። Round ዙሪያ ማለት ነው። እዚህ ላይ around ዙሪያ ብያችኋለሁ። Around በዚህ ዙሪያ ማለት ስፈልግ ነው። Round ም ያው ተመሳሳይ ነው ማለት ነው። Round ዙሪያ ማለት ነው። እሺ፣ ስ አው ን ድ sound፣ sound። ስ አው ን ድ፣ ስ አው ን ድ የሚለውን ስናገጣጥመው sound የሚል ድምፅ ይሆናል ማለት ነው። Sound፣ sound ማለት ድምፅ ማለት ነው። Sound። ይሄ አሁን እኔ እየሰማችሁት ያለ ምንድን ነው? የኔ sound ነው። የኔ ድምፅ ማለት ነው። Sound። ክ ል አው ድ ክል አው ድ cloud ማለት ደግሞ ደመና ማለት ነው። ደመና ምን ይባላል? Cloud ይባላል። ደመና። እሺ፣ ክ አው ን ት count። ክ አው ን ት count። Count ማለት መቁጠር ማለት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እያሉ መቁጠር count ይባላል። Count። ክ አው ን ት count መቁጠር። ም አው ዝ ም አው ዝ ም አው ዝ mouth። Mouth ማለት አፍ ማለት ነው። ይህ የምንናገርበት ምንድን ነው? Mouth ኣችን ነው ማለት ነው። Mouth አፍ ማለት ነው። Mouth። እሺ፣ ሺ CH በአንድ ላይ ባለፈው ቪዲዮአችን ላይ ካስታወሳችሁ ሺ ይባላል። ይሄ SH በአንድ ላይ ሺ አው ት ሺ አው ት shout። ሺ አው ት shout። Shout ማለት ደግሞ መጮህ ማለት ነው። ው ብለን ስንጮህ shout ይባላል። Don't shout at me, don't shout at me ብላችሁ እኔ ጋር አትጩሁብኝ ማለት ነው። Yell ማለትም መጮህ ማለት ነው። Shout ማለትም መጮህ ማለት ነው። Shout ማለት መጮህ ማለት ሺ አው ት። እንግዲህ እንግሊዘኛ ላይ ብዙ ጊዜ የሚያስቸግራችሁ ምን መሰላችሁ? Blend የሆኑ ፊደሎች በአንድ ላይ ይመጡባችኋል። መቼ መቼ? ለምሳሌ እነዚህ ሁለቱ እንደ አንድ ነው የሚነበቡት። እንደዚህ ስህ ብላችሁ ብታነቡ ትሳሳታላችሁ። ሌላኛው ልክ አሁን እያስተማርኳችሁ እንዳለሁት ሁሉ የተለያዩ ቃሎች ተመሳሳይ ድምፅ ይኖራቸዋል። ለምሳሌ OU እና OW ተመሳሳይ ድምፅ አላቸው። በዚህ ጊዜ ልትወዛገቡ ትችላላችሁ፣ ጀማሪዎች ስትሆኑ ማለት ነው። ስለዚህ OU OW እንደሚባለው ሁሉ ሌሎቹም በርካታ ተመሳሳይ እንደዚህ አይነት እንትኖች አሉ፣ ፊደላቶች አሉ። ሁለት ወይም ሶስቱ ነው እንደ አንድ ድምፅ የሚነበቡ ማለት ነው፣ በኮንሶናንቱ በቫውሉ። ስለዚህ ከእናንተ የሚጠበቀው ምንድነው? ሁሌ ማንበብ፣ ሁሌ አዳዲስ ቃላቶችን ስታገኙ እየለመዳችሁ ትመጣላችሁ። ሌላ ምንም ተአምር የለውም። አዲስ አቋራጭ መንገድም የለውም። ሁሌ ማንበብ ብቻ ነው። አሁን ምንም አይነት ባጭሩ የማወቅ፣ ባጭሩ የሆነ አዲስ ለውጥ የማምጣት ፍላጎት ካላችሁ እሱ ትክክለኛ ፍላጎት አይደለም። ምንድነው የምታደርጉት? ለረጅም ጊዜ ቢያንስ 3 ወር 4 ወር ታግሳችሁ የሚጠይቀውን ስነ ምግባር አሟልታችሁ መጠቀም ስትችሉ፣ ማንበብ፣ መጻፍ፣ ማጥናት ስትችሉ እናንተ በ3 ወርና በ4 ወር ውስጥ Perfect የሆነ እንግሊዘኛ ማውራት ትችላላችሁ። Perfect ባይባልም እንኳን መሰረታዊ የሚባል እንግሊዘኛ አለ። የተነገራችሁትን መስማት፣ የፈለጋችሁትን መናገር፣ ያነበባችሁትን መረዳት የምትችሉበት እውቀት ማለት ነው። ስለዚህ በ3 በ4 ወር ውስጥ ይህን skill ማዳበር ትችላላችሁ። Commitment ኡ ናችሁ የሚፈልገውን አካሄድ ከሄዳችሁ ማለት ነው። ስለዚህ እንደዚህ አይነት የእንግሊዝኛ አነባቦች የተዘወተሩ ስለሆኑ አብራችሁ መለማመድ ይኖርባችኋል። Shout መጮህ ነው እንግዲህ። አሁን ደግሞ ወደዚህኛው እንሻገርና OW ሲመጣ አው ብለን ነው የምናነበው። ልክ እንደዛኛው ሁሉ ማለት ነው። ህ እንላታለን ይችን ህ አ ው how። ይሄኛው አው ነው በቃ ባጭሩ how። ህ አው how። How ማለት እንዴት ማለት ነው። እንዴት ማለት ስትፈልጉ how ብላችሁ ነው የምትጠይቁት። How are you እንዴት ነህ? How እንዴት ማለት ነው። ህ አው። እሺ ን አው now ማለት አሁን ማለት ነው። ን አው ን አው now። Now ማለት አሁን ማለት ነው። Right now ብላችሁ አሁኑኑ እያልኳችሁ ነው። Now you are watching this video፣ አሁን ይህን ቪዲዮ እያያችሁ ነው እያልኳችሁ ነው። Now you are watching this video ምን ማለት ነው? አሁን ይህን ቪዲዮ እያያችሁ ነው። ድ አው ን ድ አውን ድ አው ን down። Down ማለት ማውረድ ማለት ነው። Down ማውረድ፣ ዝቅ ማለት ማለት ነው። Down መውረድ ማለት ነው። ስለዚህ down down እየተባለ ለምሳሌ ሰላማዊ ሰልፎች ላይ ምናምን ይባላል። Down ብላችሁ የምትፈልጉትን እንዲወርድ የፈለጋችሁትን ነገር ትጠራላችሁ ማለት ነው። ስለዚህ down down ማለት ማውረድ ማለት ነው። እሺ ት አው ን ት አው ን ት አው ን town ማለት በአንድ ላይ town። ት አው ውን town። Town ማለት ከተማ ማለት ነው። አዲስ አበባ is a town ማለት ትችላላችሁ። አዲስ አበባ is a town of Ethiopia፣ የኢትዮጵያ ከተማ ነው ማለት ትችላላችሁ። City ከተማ ማለት ነው። Town ከተማ ማለት ነው። City ዋና ከተማ እንደማለት ነው። ለማንኛውም town ማለት ከተማ ማለት ነው። Town ከተማ። እሺ ክ አው ክ አው ክ አው cow ክ አው cow። Cow ማለት ምን ማለት ነው? ላም ማለት ነው። Cow ላም ማለት ነው። ክ ክ አው ላም። ህ አው አንዳንዴ እየደገምኩ ነው ማለት ነው። How how የሚለው ያው እንዴት በሚለው እናያለን ማለት ነው። How እንዴት ማለት ነው። ጅር DR በአንድ ላይ ሲመጣ ጅር ብለን እናነበዋለን ብያችኋለሁ። ብዙ ጊዜ ነግሬያችኋለሁ። ጅር ብለን ነው የምናነበው። Drown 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 ማለት የታፈነ የዘቀጠ እንደማለት ማለት ነው። Drown የታፈነ የዘቀጠ ወይም ደግሞ ውሃ ውስጥ አሁን ባዘፍቃችሁ drown አድርጊያችኋለሁ ማለት ነው። Drown ይባላል። እሺ ከዚህ ጋር crown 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 ዘውድ ማለት ነው። Crown ዘውድ። Clown clown። Clown ማለት ደግሞ አንዳንዴ የሆነ silly የሆነ ተቀባብተው ምናምን ሞኛ ሞኝ የሚጫወቱ የሆኑ እንደ እብድ ነገር የሚያደርጋቸው ሰዎች clown ይባላሉ። ወይም ደግሞ እዚህ ጋር እንደምታዩት ማለት clown ይባላል ይሄ ማለት ነው። እሺ እዚህ ጋር ደግሞ owl owl። Owl ማለት ደግሞ ጉጉት ማለት ነው። ጉጉት owl ትባላለች ማለት ነው። Owl ትባላለች። እሺ ቤተሰቦች እንግዲህ ለዛሬ ያመጣሁላችሁ በ OU እና በ OW ተመሳሳይ ድምፆችን ተጠቅመን እንዴት እናነባለን በሚለው እነዚህን ቃላቶች አይተናል። እናንተ እንግዲህ ደጋግማችሁ ማየት ደጋግማችሁ ማንበብ ይጠበቅባችኋል። አው ማለት ነው። ሌላ ቦታም ስታዩዋቸው ልክ እንደዚሁ እየተጠቀማችሁ ማንበብ ይኖርባችኋል። እንግዲህ ከዚህ በተጨማሪ እንደዚህ አይነት መሰል ቪዲዮዎችን በጣም በርካታ ቪዲዮዎችን እንሰራለን። Grammar ም እንሰራለን፣ vocabulary ም እንሰራለን። የተለያየ የቋንቋ ክፍሉ የሚያስፈልጉትን ነገሮች ሁሉ እንሰራለን። ከእናንተ የሚጠበቀው like፣ subscribe እና share እያደረጋችሁ የዚህ ቻናል አባል መሆን ነው ማለት ነው። ከዚህ በተጨማሪ በውስጥ መስመር በአጭር ጊዜ ደግሞ በቀን አንዳንድ ሰዓት እየተገናኘን የአጭር ጊዜ ለውጥ ማምጣት ከፈለጋችሁ በውስጥ መስመር በዚህ ስልክ ቁጥር አናግሩኝ። ቀጥታ በሳምንት 5 ቀን በቀን አንዳንድ ሰዓት ነው የምናጠናው። በዚህ ሁኔታ በአጭር ቀን ማጥናት፣ ማንበብ፣ መረዳትና የቋንቋውን ደረጃ ከፍ ማድረግ ትችላላችሁ እያልኩኝ የዛሬን ቪዲዮ በዚህ ጨርሳለሁ። ሰላም፣ ፍቅር፣ ጤና።
ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።